ይህች በቤታችሁ ግድግዳ ላይ የምትመለከቷት ልጅ ዮርዳኖስ መንግስተአብ ናት። የ2004 የብሪታንያ ቆንጆ ተብላለች። እንደ ጨው ዘር ከተበተኑት የቀይ ባህር ዳር እንቁዎች አንዷ ናት። ቀጥላችሁ የምትመለከቷት ጓል ሐማሴን ደግሞ የ2024 የኡጋንዳ ቆንጆ ልጅ ተብላለች። ካምፓላ የኤርትራ ዋና ከተማ ልትባል የቀራት በኢሱ ቁጥጥር ስር መዋል ነው ተብሎ ተቀልዷል። ይኸው ከውቧ ኤርትራ ምድር ዘሯ የሚመዘዝ ሴት የሙሴቬኒን አገር ልጆች በውበት በልጣ የድል ጌታ ሆናለች። ስኒት ሀብተአብ የዓለምን ቆነጃጅት የበለጠች የዚህ ዓመት የምድራችን ምርጥ ሴት ናት። ያቺ ከሳባ ንግስት ምድር የፈለቀች ቆንጆ ፍትህ በተጓደለበት ዓለም ተወዳድራ ድል ደርባለች። ስለሷ በጣም ሲደላን እናወጋለን። አሁን ኢሳያስ አፈወርቂን ጨምሮ ብዙ የኤርትራ ልጆች ያለፉበትንና ያለፉበት ያለውን ስደት የተባለ እርግማን ጉዳይ አድርገን እንቀጥል። ፖለቲካም እንጫወታለን። ለጊዜው ስሙን ያልጠየቅነው ኤርትራዊ አዳጊ አዲስ አበባ አያት ተብሎ የሚጠራው ሰፈር በየቡና ቤቱ ጃምቦ ይጠጣል። የመቀሌዋ ልጅ ትርሲት ለቤታችን እንደነገረቻት ይሄ ልጅ በሰሜን ኢትዮጵያው ጦርነት ጊዜ በኢሳያስ አፈወርቂ መንግስት ተጋሮቹን እንዲወጋ ሲታዘዝ እምቢ በማለቱ የኢትዮ ኤርትራን ድንበር ጥሶ ወደ አዲስ አበባ የገባ ነው። ይህ አጋጣሚ ወራት አልፎታል። ዛሬ የልጁን ታሪክ ሳወጋችሁ ይሄ ልጅ ወፊለው ዛፊለው አላውቅም፣ እድሜው 20 ዓመት መሆኑን በጊዜው ነግሮናል። ለአፍታ ወዳደገባት አስመራ ከተማ አሁናዊ ሁኔታ እንውሰዳችሁና የዚህ ልጅ ጨዋታ እንቀጥለዋለን። ቤታችሁ ውስጥ ናችሁ። አስመራ የነራስ አሉላ ከተማ ናት። በስነ ስርዓት በተቀየሱ ጎዳናዎቿ አፍሪካ ምድር ላይ የሚወዳደራት የለም ይባላል። የወትሮ ስሟ መነሻ አዝመራ የሚል ነውም ይባላል። ምን ያደርጋል፣ በዚህችው ቀዬ ሆኖ ስለ ውበቷ የጻፈላት ሰው በዓሉ ግርማ ምን ቢያምር ጎዳናው ቢንጣለል አስፋልቱ ሰው ሰው ካልሸተተ ምንድን ነው ውበቱ ብሎ እንደተቀኘላት ላለፉት 400 ዓመታት የአስመራ ሰዎች ሰላም አይተው አያውቁም። እናም በዚያች ከተማ ሰው ሰው የሚሸት ነገር የለም። ወጣቶቹ አዲስ አበባ ሲገቡ ኒውዮርክ ገባን እንደሚሉ ይነገራል። ከወራት በፊት አስመራን አየሁ ያለ አንድ የኢፌዴሪ መከላከያ ሰራዊት ጓድ በመሃል አስመራ ዛሬም ድረስ መንግስቱ ኃይለማርያም ያሰቀሉት ኢትዮጵያ ትቅደም የሚል መፎክር እንዳልወረደ ተናግረዋል ብዬ ከዚህ በቀደመው ዝግጅቴ አውግቻችኋለሁ። ያቺ ውብ ከተማ የኢሳያስ አፈወርቂ የግል ንብረት መስላ ቀርታለች። በከተማይቱ ሁሉ ነገር አንድ ነው። አንድ ቴሌቪዥን፣ አንድ መሪ፣ አንድ አስተሳሰብ፣ አሁን አሁን ደግሞ አንድ ሃይማኖት ብቻ እየታዘዘላት ነው የሚሉ መረጃዎች መውጣት ጀምረዋል። ይህ ጎጂ ነው ወይስ ጠቃሚ የሚለውን ጥያቄ አስተያየት መስጫው ላይ ተወያዩበት። የአሁኑ የኤርትራ መሪ ኢሳያስ አፈወርቂ ከአዲስ አበባ ዩኒቨርሲቲ ትምህርት ያቋረጡ ሰው ናቸው። ፍቅረኛቸውም ትዳራቸውም ህልማቸውም ሻቢያ ነበረች። ሻቢያ ደግሞ ኢትዮጵያን አምርራ ትጠላለች። እሳቸውም ይህችን ሀገር በጣም ይጠላሉ። ለዚያም ነው ከዓመታት በፊት ሚሊኒየም አዳራሽ ተገኝተው በአማርኛ ሲናገሩ ብርቅ የሆነባቸው እንጅማ የት እንዳደጉ በምን ቋንቋ እየተናገሩ እንዳደጉ አብረን ስንቆይ ታወቃላችሁ። የኋላው የኢትዮጵያ ጠላት ኢሳያስ አፈወርቂ አዲስ አበባ ዩኒቨርሲቲ ብቻ ሳይሆን ደሴ በሚገኘው የወይዘሮ ስህን ተማሪ ቤት የሁለተኛ ደረጃ ትምህርታቸውን ጨርሰዋል። በቶሎ ደሴን ጥለዋት ሄደዋል ያሉትም አጋጥመውናል። ለሁሉም በወሎዬዎቹ መዲና የመገኘታቸው ምክንያት አጎታቸው የደሴ ከተማ ነዋሪ በመሆናቸው ነው ይባላል። ይህንኑ ታሪክ የነገሩን ወሎዬም አነጋግረናል፣ ደጋግመው አረጋግጠውልናል። ለነገሩ ደሴ የኢሳያስ አፈወርቂ ብቻ ሳትሆን የሶስቱ ሀያል አብዮተኞች የትምህርት ጎዳና ነበረች። ዋለልኝ መኮንን፣ ጥላሁን ግዛው፣ ብርሃነ መስቀል ረዳ ደሴ ፒያሳ ከፍሎ ባለው የወይዘሮ ስህን ሚካኤል ተማሪ ቤት ሆነው ንጉሱን ስለመጣል ያሰላስሉ ነበር። የዋለልኝ መኮንን የዘላለም ረፍቱን ደሴ መድኃኔዓለም ቤተክርስቲያን ውስጥ እያጣጣመ እንደሆነ ይገመታል። ከወራት በፊት መቃብሩን ፍለጋ እዚያ ሄጄ ሊያሳየኝ የፈቀደ የለም። ኢሱ ይሄኔ ከእነዚያ አብዮተኞች ጋር ስለመተዋወቃቸው የተጻፈ ነገር አላገኘሁም። ምናልባት ከአዲስ አበባ ዩኒቨርሲቲ ከመኮብለሉ በፊት ፖለቲካ ይገባው ይሆናል። ኢሳያስ አፈወርቂ ማለቴ ነው። ዘመነኛው መለስ ዜናዊም ወደ በረሃ ከመውጣቱ በፊት የሕክምና ተማሪ ነበር። ፖለቲካ በአንድ አጋጣሚ የሚዋሃደን ሱስ ሳይሆን ይቀራል። የማታ ማታ ግን ሻቢያ የኤርትራ አስተዳዳሪ ሆነ። ይሄኔ ለወትሮ የሲአይኤ ድጋፍ የነበራቸው ወዲ አፎም የኤርትራ ርዕሰ ብሔር ሆኑ። እነ መለስ ዜናዊን እንደ ትንሽ ወንድም ያዩዋቸው ነበር። የኢትዮጵያ ጠቅላይ መሪ የመሆን መሻት ነበራቸው። ይህ ፍላጎታቸው ብዙ ጊዜ ተንጸባርቋል። ለ1990ው የኢትዮ ኤርትራ ጦርነት ሰበብ ተደርጎ የሚጠቀሰው ጉዳይ ይሄው ነው። እኔ ባላምነውም ዛሬም ድረስ ኢሳያስ በምስራቅ አፍሪካ ለሲአይኤ የሚሰልል ሰው ነው ያለኝ ጓደኛ አለኝ። የካቲት 11 ቀን 1967 ደደቢት በምትባል ቀዬ የበቀለው ተሓህት በሚባል ስያሜ የተጠቃለለው የአሁኑ ህወሓት ለዓመታት የተምታታበት ቡድን ነበር። በ1977 ማርክሲዝም ሌኒኒዝምን ታጠቀ። ማሌልት የሚሰኝን ነገር ከስሙ እኩል ማቀንቀን ጀመረ። እንዲህ ያለው ስያሜና አካሄድ ከምዕራቡ ዓለም የሚያገኘውን ድጋፍ ሊያሳጣው ሆነ። ግን ቡድኑ ህወሓት ነው። በገብሩ አስራት አገላለጽ በግራ እጁ አልባንያን በቀኙ አሜሪካን የጨበጠው የህወሓት ዲፕሎማሲ የማታ ማታ በተአምርም በሴራም ደርግን አሸንፎ አዲስ አበባ ሲደርስ ተፈተነ። ያን ኢትዮጵያን መምራት ጫካ ለጫካ ህዝብ እየዘረፉም እያታለሉም የትጥቅ ትግል እንደማካሄድ ቀላል አልነበረም። ለሁሉም ኃይሎች ይሄ ቀላል አይደለም። ይህን አጣብቂኝ እንዴት እንዳለፉት የሉዓላዊነትና ዴሞክራሲ በኢትዮጵያ ክታብ ደራሲ እንዲህ ይነግሩናል።
በግንቦት 20 ቀን 1983 ዓ.ም ማግስት ፈረንጆች የማሌሊትን አርማ እንዳያዩብን አርማውን ከየቦታው ሰብስበን መደበቅ ጀምረን ነበር። ለእርዳታና ለብድር ብለን የማሌሊትን ፕሮግራም አርማና ህልውና ደብቀን መጨረሻ ላይም እንዲጠፋ አድርገናል። አብዛኞቹን የህወሓት የትጥቅ ትግል ጀማሪዎች በኤርትራ ያሰለጠናቸው ሻዕቢያ ነው እንዲል ታጋዩ ገብሩ አስራት ህወሓት ደርግ የኤርትራው ተገንጣይ ቡድን ይለው የነበረው የሻዕቢያ የመንፈስ ልጅ ነው። ነገር ግን ሻዕቢያና የህወሓት ግንኙነት ታሪክ በወረት የተሞላ ስለሆነ በ1990ዎቹ ባድመ ላይ ደም መፋሰስ ግዴታ ሆነ። በአማርኛ ባድሜ፣ በትግራይ ሰዎች አፍ ባድመ ተብላ የምትጠራው የሰሜን ኢትዮጵያ ጫፍ በኤርትራና ኢትዮጵያ መካከል በብዙዎች ግምት ከ80 ሺህ በላይ የሁለቱ ሀገራት ወጣቶች የረገፉባት ቦታ ናት። ባድመ የኢትዮ ኤርትራ ወታደሮች ለዓመታት በንስር ዓይን ሲፋጠጡባት የኖረች ትንሽ መንደር ነበረች። ባድመ የ1563 ኢትዮጵያውያንና ኤርትራውያን መኖሪያ የኤርትራ ግዛት ናት። የአሁኑ መራሄ መንግስት አብይ አህመድ ወታደሮቻቸውን ከቦታዋ ሳያስወጡ በፊት ባድመ በኢትዮጵያ መከላከያ ሰራዊት እጅ ነበረች። ዘንድሮ ግን ባድመ ጋሽ ባርካ በሚባል የኤርትራ ግዛት ውስጥ ተጠቃላለች። ባድመ እንደ ሳትሆን ግን እነ አስረስ ጎነብ ረግፋ በለው ይገፋል በግዱ የአገሩ ጎዳና ሲጠፋው መንገዱ እያሉ የቀሰቀሱት የኢትዮጵያ ልጆች ጦር ከኤርትራውያን ወንድሞቹ ጋር ተዋግቶ ያተረፋት ምድር ነበረች። ከዚህ ሁሉ እልቂት በፊት ግን ህወሓት እንደ ባድመ ያሉ የትግራይ ግዛቶችን ለሻዕቢያ ሰጥቶ እንደነበር አቶ ገብሩ አስራት እንዲህ ይነግሩናል። በ1990 ዓ.ም. ግጭቶች የተካሄዱባቸውን አንዳንድ የምዕራብ ትግራይ አካባቢዎች ስብሐት ነጋ በሊቀመንበርነት ስልጣኑ ከህዝቡ ፍላጎት ውጭ ከ1974 እስከ 1976 ባለው ጊዜ ለሻዕቢያ የሸለማቸው ነበሩ። ይህን የህወሓት አመል ሲያዋልዱት ጀምረው የሚያውቁት ኢሳያስ አፈወርቂ ግን ያኔ ገና በረሃ ሳሉ የማይቆጣጠሩትን ድርጅት መርዳት አይቻልም፣ እርዳታ ሲሰጥ ከበስተጀርባው የፖለቲካ ዓላማህን የማስፈጸም አንደምታ መኖር አለበት ይሉ ነበር። ህወሓት ግን እንደፈሩት ከዳቸው። ከዚያ የኢትዮ ኤርትራ ጦርነት ወዲህ በናቅፋ ተራሮች ላይ ለትግራይ ትግርኝ ህልማቸው አብረው የተዋደቁት ሻዕቢያና ህወሓት ተቃቃሩ። ኢሳያስም አስመራ ላይ ሆነው ኢትዮጵያን መምራት እንደማይችሉ አወቁት። እናም በሀገራቸው ላይ ብቻ አሰቃቂውን የመብት ረገጣ እየፈጸሙ እነሆ ላለፉት 32 ግንቦቶች በአስመራው ትንሣኤ ቤተ መንግስት ውስጥ አሉ። ከሰሞኑ እንደ ልማዳቸው ከኢትዮጵያ መንግስት ጋር ከባድ ሰጣ ገባ ውስጥ ናቸው። ከወልቃይት እስከ ሁመራ፣ ከባድመ እስከ ጾረና የተዘረጋውን ቁምጣ ለባሽ ወታደራቸው በሉዓላዊ መሬቱ ላይ ነዋሪ ነው እያሉ ይቀልዳሉ። የ20 ዓመቱ አዳጊ ኤርትራዊ አዲስ አበባ አያት በሚባለው ሰፈር እየጠበቀን ነው። እሱን እናስተናግደው። ከእሱ ጋር የነበረን ጨዋታ አውግተናችሁ የአዲስ አበባ መቀሌና አስመራ ወጋችንን ወደ መጠቅለሉ እናዘግማለን። ይሄው አዳጊ ልጅ ትርሲት እንደነገረችን ከሆነ አዲስ አበባ ሆነው ወደ ውጭ ሀገራት ለመሄድ ጊዜ ከሚያጠፉ ኤርትራውያን አንዱ ነው። እዚህ ከመጣ 2 ዓመት ቢያልፈውም እስካሁን አማርኛ ለመናገር ይቸግራል። ማንኛውንም ሰው የአስመራ ልጅ ነው ካሉት ሄዶ ያነጋግራል። ከምግብ ይልቅ መጠጥ ያፈቅራል። ቶሎ ቶሎ ይጣላል። ስለ ትውልድ ከተማው አስመራ አውግቶ አይጠግብም። እኔ ስለ አስመራ አውግቼ እንደማልጠግበው ማለት ነው። ኤርትራ አሁንም ለዜጎቿ ቋያ እሳት ናት። ለኢትዮጵያውያንም ሰላም የምትሰጥ አገር አይደለችም። ሚሊዮኖችን ለጨረሰው የሰሜን ኢትዮጵያ ጦርነት ዋና አቀጣጣይ ተደርገው የሚወሰዱት ፕሬዚደንቷ ኢሳያስ አፈወርቂ ናቸው። የኒውዮርክ ታይምስ ዘጋቢው ደክላን ወልሽ እንደጻፈው ኢሳያስ ከህወሓት ጋር ባላቸው የመረረ ጥላቻና አብይ አህመድ ትግሬዎቹ ለዓላማዬ እንቅፋት ይሆናሉ በሚለው ስጋታቸው የተነሳ ጦርነት ውስጥ ገብተዋል። ለዚህም ዝግጅት እንዲረዳቸው በአንድ ድፍን ዓመት ብቻ ሁለቱ መሪዎች 14 ጊዜ ተገናኝተው መክረዋል። በምስጢር ራሱ ይገናኙ ነበር። ከ2019 እስከ 20 ብቻ ቢያንስ ሶስት ጊዜ ተገናኝተዋል። አቶ ኢሳያስ ወደ አዲስ አበባ መብረራቸው ለማንም ሳያሳውቁ ይጓዙ ነበር እያለ ከቀድሞ ባለስልጣናት አገኘሁት ያለውን ነገር ይዘረዝራል። የኒውዮርክ ታይምስ ዘጋቢው አብይና ኢሳያስ ህወሓትን አስገድደው እሱ መብረቃዊ ጥቃት ወዳለው በኢትዮጵያ መንግስት ሀገራዊ ክህደት ወደሚሰኘው የመጀመሪያው ተኩስ የገፉት መራሄ መንግስት አብይ አህመድና ርዕሰ ብሔሩ ኢሳያስ አፈወርቂ መሆናቸውን ለማሳመን ከጦርነቱ ወራትን ቀደም ብሎ የኤርትራ ዘፋኞችና ተወዛዋዦች ቡድን የአማራን ምድር መጎብኘቱን፣ ከዚህ ቡድን ጋር የኤርትራ ስለላ ጉዳዮች ኃላፊ አብርሃ ካሳ መገኘቱን፣ አንድ ትልቅ የኢትዮጵያ ባለስልጣን ተደብቀው እንዳሉት ኤርትራ የኋላ ኋላ 60 ሺህ የአማራ ልዩ ኃይል አባላትን ለማይቀረው የትግራይ ጦርነት ለማሰልጠን መስማማቷን አንስቷል። ኢሳያስ የአፍሪካው ቀንድ ጭር ሲል የማይወዱ በምዕራባውያኑ ዘንድ የአህጉሩ ኪም ጆንግ ኡን የሚባሉ ሰው ናቸው። በቆይታችን ታሪኩን በጨረፍታ እንዳስተናገድነው አዳጊ ያሉ ኤርትራውያን ደግሞ ምንም እንኳን የእኒህን መሪ የኤርትራ ውስጥ አስተዳደር ጠልተው ቢሰደዱም ኢሳያስን አያሳሟቸውም፣ ይወዷቸዋልም። አማራ ትንሽ ስጋ እንደ መርፌ ትወጋ እንደሚለው ማለት ነው። ለመሰናበት ምን ላውጋችሁ ብዬ ሳስብ ፊያሜታን አገኘኋት። ሰሜናዊት ኮከብ ናት። ትንሽ ነበልባል፣ ስሟ ፊያሜታ ይሰኛል። ያገኘኋት ሴት የጸጋዬ ኃይለማርያም ፍቅረኛ አይደለችም። ያወጋኋት ግን የአስመራዋን ትንሽ ነበልባል ፊያሜታ ጊላይን ስም ስለያዘች ነው። እንዳለችኝ ስሟን ያወጡላት አባቷ ናቸው። እሳቸው በጨነቃቸው ጊዜ በኤርትራ ምድር ኖረዋል። በዚያ ፊያሜታ የሚሰኙ ኤርትራዊት ክፉ ቀን አሳልፈዋቸዋል። ያገኟት ፊያሜታ የጎንደር ፋኖ ነበረች። ወሩ ታህሳስ 2014 ዓ.ም ይመስለኛል። ከአዲ አርቃይ ወዲህ ከዛሪማ በላይ አወጋን። እንደኔ የመስከረም 29 ቀን 2014 ዓ.ም ምሩቅ ናት። ፊያሜታ መከኔው መካነ አእምሮ በምጣኔ ሀብት ብትመረቅም የእሷው ግን ሁለተኛ ዲግሪ ነው። ይህን ለምን አወጋኋችሁ? ይህን ለምን አወጋኋችሁ? ስለ ኤርትራ፣ ኤርትራውያንና ስለ ፊያሜታ መጫወት ስለሚደላኝ ነው። ጨዋታውን ለምን ፖለቲካ አደረግኩት? ኤርትራን አንስተህ ፖለቲካ ለማውራት ስለማትችል ነው። እስኪ ፀሐይቱ ባራኪን፣ አብርሃም አፈወርቂን ወይ በረከት መንግስተአብን ሲዘፍኑ ስማቸው። በሸጋው ቅላጼያቸው ውስጥ እልል ያለ ፖለቲካ ታገኛለህ። ቻው፣ ጤና ይስጥልኝ።